መዳን የሚገኘው No፣ አይደለሁም።
ከኢየሱስ ተቃራኒ አንተ የምታምነው።
በጣም የኢየሱስ ትምህርት ነው።
ይኸው እንደዛ ከሆነ ይኸውልህ፣ ቆይ አንዴ፣ ይኸውልህ፣ ይኸው በመድኃኒዓለም አንዴ ትንሽ የሆነ እንትንን ከፈት አድርገውና ምልህን ስማኝ እሺ። እይ፣ ኢየሱስ ምን አለ መሰለ? ያመነ አለ ይድናል አይደለም ያለው፣ እና የተጠመቀ ነው ይድናል ያለው። እኔ አሁን እችኑ ቃል በቃል ነው የምቀበለው። አንተ ደግሞ ቃል በቃል አትቀበለውም።
ያላመነ ግን ያላመነ ግን
ቆይ። ቆይ አንዴ ወንድሜ፣ አንዴ ቆይ።
እሺ። ያላመነ ግን
ያላመነ ላስረዳህ። አንዴ ቆይ፣ ያላመነ ላስረዳህ። እሺ፣ እንደውም ከሱ ልጀምር።
አስረዳኝ። አስረዳኝ።
ይኸውልህ ያላመነ እሺ፣ ዝም ብለህ ስማ።
በቃ እሱን አስረዳኝ።
እሺ፣ ዝም ብለህ ስማ። ስርስር አታውራ አትበለኝ። ተረት አይደለም ማወራው፣ አዳምጥ። ያላመነ ግን ይፈረድበታል አለ። አዎ፣ ያላመነ ነው የሚፈረድበት። ያላመነ ከጅምሩ ምን አይልም? አይጠመቅም። በምሳሌ ላስረዳችሁ፣ ምን ያህል እንዳልተረዳውም በዛም ታያላችሁ፣ ለሌሎቻችንም ማለት ነው። ለምሳሌ ያው ብዙ ጊዜ ብየዋለሁ፣ ግን ጥሩ ምሳሌ ነው ብዬ ስለማስብ ቃላቱን አማርኛው እንዲገባን ማለት ነው። ተሙ ቤት ለመግባት ቲክቶክ መክፈትና guest መላክ ያስፈልጋል አደለ? አደለ? እኔ ለምሳሌ ቲክቶኬን ከፈትኩት፣ ከዛን ተሙ ቤት guest ስልክ ነው የገባሁት። ሁሉም ሰው እንዲህ ነው የሚገባው። So ቲክቶክ የከፈተ guest የላከ ይገባል ካልኩኝ ለመግባት ምንና ምን ያስፈልጋል አልኩኝ? ቲክቶክ መክፈትና guest መላክ። ቲክቶክ ያልከፈተ ተሙ ጋር አይገባም ካልኩኝ guest ም ያላከ ማለት አይጠበቅብኝም። ምክንያቱም ከጅምሩ guest ለመላክ ምን ማለት ያስፈልጋል? ቲክቶክ መክፈት ያስፈልጋል። አግኝታችሁኛል guys? ለሌሎቻችሁ ነው፣ ለሱ ብቻ አይደለም። ስለዚህ እዚህም ጋር የሚናገረው ይሄንን ነው። ቲክቶክ ያልከፈተ ከጅምሩ guest፣ እሺ፣ invite ይደረጋል። ቲክቶክ ያልከፈተ ከጅምሩ guest ሊልክ አይችልም አይደለ? ስለዚህ ቲክቶክ ያልከፈተ guest ም ያላከ አይገባም ተብሎ ሊጻፍ አይገባም፣ አያስፈልግምም። ምክንያቱም ከጅምሩ ቲክቶክ ያልከፈተ guest ሊልክ አይችልም። እዚህ ጋም ተመልከቱ። ያመነ የተጠመቀ ይድናል አለ። ለመዳን ምናምን እምነትና ጥምቀት። ያላመነ ግን ይፈረድበታል አለ። ያላመነ ምን አይልም? ከጅምሩ አይጠመቅም፣ አይጠመቅም። ያልተጠመቀም ሊል አይገባውም ማለት ነው። ነገር ግን ያላመነ ይፈረድበታል ማለት ከላይ ያመነና የተጠመቀ ይድናል የሚለውን ያፈርሳል ማለት ነው። እንደዛ የሚል ንባብ አለ? እንደዛ ብሎ የፈታ አባት አለ? የለም። ይሄ የግለሰብ ወሬ ነው፣ ማለት ግለሰቦች የሚያስቡት ነው። መጽሐፉ ግን በግልጽ ጌታ ኢየሱስ፣ ይህን ያነሳውበትን ምክንያት ልንገራችሁ ነው። ወደ ወንድማችን እንሄዳለን። ኢየሱስ ያለውን ወይም የኢየሱስ ትምህርት ላይ እናውራ አለ። አይ፣ አንተ ኢየሱስ ያለውን አትቀበልም፣ እኔ ግን እቀበላለሁ አልኩኝ። እቀበላለሁ አለ። ከተቀበል ከዚህ ጋር ኢየሱስ ያመነ የተጠመቀም ይድናል ብሏል፣ ትቀበላለህ ስለው እሱን አልቀበልም አለ። ቃል በቃል አልቀበልም አለ። እኔ ግን እቀበላለሁ አልኩ። ስለዚህ የመጣሁበት ዓላማን አሳክቻለሁ ማለት ነው። እንደማይቀበሉት ኢየሱስን አሳይቻለሁ። ወንድማችን ደግሞ እንደማይቀበለው አሳይቶናል። ከዛ ምን አለ? ያላመነ ይፈረድበታል የሚለውን አነሳ። ይኸው መልሱ ይሄ ነው። ያላመነ ከጅምሩ ስለማይጠመቅ ያልተጠመቀም ይፈረድበታል የሚል ንባብ አንጠብቅም ማለት ነው። አንተ ግን ኢየሱስን ምን አትለው? አትቀበለውም። ያመነ የተጠመቀም ይድናል ሲል አንተ ምን አትልም? ያመነ የተጠመቀም አይደለም የሚድነው ትለዋለህ። ኢየሱስን ታስተካክለዋለህ ማለት ነው። አንተ እሱ ተሳስቶ አንተ እያስተካከልከው ነው። ምን አልክ አንተ? ያመነ ነው የሚድነው የተጠመቀም አይደለም አልክ። ኢየሱስ ምን አለ? ያመነ እና የተጠመቀ ይድናል። አንዴ ልድገማት በእናታችሁ ይችን። ወንድማችን ምን አለ? የሚስጥሩ ጓደኛ ወይም የንጉስ ልጅ ብሎ ራሱን የጠራ ወንድማችን ከላይ ያለው ማለት ነው፣ የተከበረ ወንድማችን ያመነ ይድናል ከዛ ይጠመቃል አለ። ኢየሱስ ምን አለ? የእኛ ጌታ ያመነ እና የተጠመቀም ይድናል አለ። እኛ ማንን ተቀበልን? የእኛን ጌታ ኢየሱስን። እሱ ማንን ተቀበለ? ራሱን። Thank you። የምታወራው ነገር ካለ ቀጥል።
እሺ፣ ረጅም ሰዓት ነው ያወራኸው። ስለ ማብራሪያው አመሰግናለሁ። ግን ጥያቄ ልጠይቅ።
ረጅም ሰዓት አላወራውም። ለአንተ የሰጠውን ጊዜን የሰጠው ለራሴ የሰጠሁት።
ልጠይቅህ።
እሺ ጠይቅ። እሺ።
አንተ በጥምቀት መዳን እንደሚቻል ታምናለህ?
መጽሐፍ ይናገራል።
አዎ፣ ታምናለህ። ስለዚህ በጥምቀት፣ ቆይ፣ በጥምቀት መዳን የሚቻል ከሆነ አንደኛ
መጽሐፍ ይናገራል። ሶስተኛው ልጀምርና ጥምቀት የሚያድን ከሆነ ኢየሱስ ለምን ሞተ አለ። እሺ ማስረጃ እናውጣ። ክርስቲያን ከመጽሐፍ ቅዱስ ስለሆነ የሚጠቅሰው ማስረጃ እናውጣና እናሳይ።
ወደ ሮሜ 6 እንሂድና የጳውሎስን መልእክት እንመልከት። ጥምቀት ራሱ ምን እንደሆነ ይናገራል። ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይ አይደለም ይላል። በኃጢአት ጸንተን መኖር አይጠበቅብንም፣ አያስፈልገንም። የእግዚአብሔር ጸጋ ኃጢአት በበዛበት በዛ ይኖራል ብለህ በኃጢአት ውስጥ ልትመላለስ አይገባም እያለ ነው። እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት ሞተናል፣ በኃጢአት ውስጥ ልንኖር አይገባም አለ። ወይስ አለ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አየህ፣ ጥምቀት ከኢየሱስ ሞት ጋር አንድ የምትሆንበት ነው። ኢየሱስ ሳይሞት ጥምቀት የለም። ኢየሱስ ሳይሞት ወይም ሞቶ ሳይነሳ ትንሣኤም የለም። የክርስትና መሰረቱ ይሄ ነው። የክርስቶስ ሞትና ትንሣኤ የተመሰረት ነው እዚህ ላይ ነው። ስለዚህ ጥምቀት ለምንድን ነው ያስፈለገን? ከሞትና ከትንሣኤው ጋር አንድ የምንሆንበት ነው። ስለዚህ የሚያድነው እንዴት ነው ከተባለ እሱን ጴጥሮስ መልእክት ላይ መልሼ ያሳይሃለሁ። ከዛ ይቀጥላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር፣ ከምኑ ጋር? ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አየህ፣ የተቀበርነው ከሞቱ ጋር ነው። ስለዚህ የክርስቶስ ሞት የእኛን ሞት ለማጥፋት አስፈላጊ ነው ማለት ነው። እኛ ደግሞ ከእርሱ ሞትና ትንሣኤ ጋር ለመተባበር ምን አስፈላጊ ነው? ጥምቀት ስለሚያስፈልገን ሰጥቶናል። አይ ጥምቀትን ስለምሰጣችሁ መሞቴ አያስፈልጋችሁም አላለም። ስለሞትኩላችሁም ጥምቀት አያስፈልጋችሁም አላለም። ሁለቱን የሚያደርገልን ጌታ ኢየሱስ ነው። ሂዱ አጥምቁ ያለውም እርሱ ነው፣ የሞተልንም እርሱ ነው። ስለዚህ ጥምቀት የሚያድን ከሆነ ለምንድን ነው እሱ የኢየሱስ ሞት የሚያስፈልገው የሚለው ጥያቄ ኢየሱስን ካለመረዳትና የኢየሱስን ትምህርት ካለማወቅ የመነጨ ነው። እንዴት ከተባለ ያድናል ያለን ኢየሱስ ነው። አሁን ያየነው የማርቆስ ወንጌል ላይ ያመነ የተጠመቀም ይድናል አለ ኢየሱስ። እሺ፣ እዛ ማርቆስ ላይ ይድናል ብዬ ስለተናገርኩ፣ እዛ ላይ እንደሰፈረው ማለት ይድናል ብዬ ስለተናገርኩ በቃ አልሞትም ትቼዋለሁ አላለም። ጥምቀት ራሱ የሚያድንን በሞቱ ነው። ይህን ኢዮብ ከራሱ ነው የሚናገረው አይደለም። ላሳይ ማስረጃ በደንብ አድርገህ ተከታተል ወንድም።
ሌላ ቦታ ልትሄድ ነው? ሌላ ቦታ ልትሄድ ነው? ቆይ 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 ቆይ፣ የትም እንዳትሄድ ቆይ።
መጽሐፍ ቅዱስ ላይ
ይሄ አሁን ሮሜ ቆይ ቆይ፣ ና ና ወደ ሮሜ ተመለስ።
እሺ፣ የትም አልሄድም።
ምንም ጥቅስ ማብዛት አይደለም የሚጠቅመን።
እሺ፣ ይኸው ተመለስኩ።
ተመለስ ወደ ሮሜ ተመለስ። በጣም ጥሩ። ይሄ ክፍል በጥምቀት መዳን እንደሚቻል ነው እየነገረን ያለው ወይስ ምንድን ነው? ንገረኝ። በጥምቀት መዳን ይቻላል ነው የሚለን ይሄ ክፍል?
ወይስ ምን ወይስ ምን አልከኝ? አንዱን በጥምቀት መዳን ይቻላል ነው ወይስ ብለህ አቆምክ።
በጥምቀት ወይስ በምንድን ነው?
ወይስ ምን?
አይ እንድትገልጽልኝ ነው ይህንን ክፍል ምንድን ነው? ከዚህም ክፍል ገና ጠይቅሃለሁ ብዙ ጥያቄ። በተለይ በኦርቶዶክስ ቤተክርስቲያን ላይ የጥምቀት ስርዓት አፈጻጸም አለ።
ችግር የለም።
እሱ ላይም በጣም ያው እጠይቅሃለሁ።
ስርዓት እሺ። ስርዓት አፈጻጸም ቆይ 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 አቁም አቁም፣ አንዴ አንዴ አንዴ
ለምሳሌ እሱ ላይ ይሄኛው እኮ አዎ፣ ገና እዚህ ጋር እንቆያለን ልልህ ፈልጌ ነው። ወደ ሌላ መሄድ አያስፈልግም።
ችግር የለውም። ወደ ሌላ መሄድ አለው። አሁን ምንድን ነው ያስገባው ዝም ብዬ ላለማለፍ ነው እንጂ ሀሳቤን አልጨረስኩም። እሺ፣ ተጠይቄ ነው እያብራራው ነው። አንተ ጠይቀኝ፣ እኔ እያብራራው ነው። ሰው ሳብራራልህ ሙሉ ሀሳቤን ብሰማ የተሻለ ነው። ብዙ ነገሮች ላይ እንትን ስለምትል ማለት ነው። ስለ ጥምቀት ስርዓት ሌላ ጊዜ ወይም ሌላ በኋላ ላይ የሚመጣ ነው። ጥምቀትን ሳትቀበል ስለ ስርዓት ማውራት ይሄ አስቸጋሪ ነገር ነው። ምንድነው የሚሆነው? ሙቅ ማኘክ ነው የሚሆነው። ስለዚህ አስቀድሞ የጥምቀት አስፈላጊነት በምን በምን የሚለውን ማውራት ስላለብን፣ እሺ ሮሜ 6 ላይ ጠየከኝን ልመልስልህና ቅድም ወደ አነሳሁት ሀሳብ ሄጄ እሱን ጨርስልሃለሁ። By the way ሶስት ጥያቄ ጠይቀኸኝ ገና አንደኛው ላይ ነው ያለሁት። እሺ እንዳትረሳ ማለት ነው።
ሌላ ቦታ ልትሄድብኝ ስለሆነ ነው።
ለኃጢአት የሞትን እኛ ወደ ሌላም ቦታ ቢሄድ ወደ መጽሐፍ ቅዱስ እንጂ የሚሄደው ወደ ሌላ ተብሎ ከመጽሐፍ ቅዱስ ውጭ ወዳለ ወደ ሌላ ነገር አልሄድኩም። የትኛውም ቦታ ቢሄድ ቆይ mute አርግ፣ mute አርግ።
እኮ አይ አንዱ ሀሳብ ላይ እንድትመጣ
የትኛውም ቦታ ቢሄድ የምናገረው የመጽሐፍ ቅዱስን አስተምሮ እስከሆነ ድረስ ሰምተህ ለዛ ነው ምላሽ መስጠት የምትችለው እንጂ መጽሐፍ ቅዱስ አትጥቀስብኝ አይባልም። እሺ።
አላልኩም ወዳጄ።
እሺ፣ mute አርጋ። ለምንድን ነው የምትከፍተው? ወንድም አለ ምን አለ ጳውሎስ በሮሜ መልእክቱ ላይ? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ካለ በኋላ ቁጥር 3ን ተመልከቱ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። የተጠመቅነው ለምንድን ነው? ከሞቱ ጋር አንድ ለመሆን። ከክርስቶስ ጋር አንድ ሳይሆኑ መዳን አለ? የለም። እኛ አዳማውያን ነበርን። በደንብ አድርጋችሁ ስሙ። Mute አድርገህ ስማ ወንድሜ። እህ እያልክ ከስራ አትከተለኝ እባክህ። እኔ እንደዛ አልፈልግም።
ልማር ሳይሆን ልነጋገር ልወያይ ነው የመጣሁት እንዴ።
ስማ። እሺ፣ እንደዛ ከሆነ በቃ እንደዛ ከሆነ ደግሞ ማለት ነው ቆይ እሺ፣ አንዴ ተረጋጋ።
የምጠይቅህን ጥያቄ ቃል በቃል መመለስ አለብህ እኮ።
እንደዛ ከሆነ ደግሞ ምን አደርጋለሁ ማለት ነው? አንድ ነገር አነብና እኔ አጠር አድርጌ መልስና ወደ እኔ ጥያቄ ወስድሃለሁ ማለት ነው። ያንተን ጥያቄ መመለስ ሳይሆን አንድ ጠይቀኛል፣ አንድ ጠይቃለሁ እያለ ይሄዳል። አየህ፣ በአንተ መንገድ መሄድ ከሆነ በዛ መልኩ እንሄዳለን። ምንም ችግር የለውም። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ የተጠመቅነው አንድ ለመሆን ነው። አስቀድሞ አንድነታችን ከአዳም ጋር ነው፣ ወይም አዳማውያን ነበርን። በጥምቀት ከክርስቶስ ጋር አንድ መሆን ያስፈልገናል። ከአሮጌው ማንነት መላቀቅ ማለት ነው። ከዛ ምን ይላል? በአዲስ ሕይወት ለመመላለስ ነው የተጠመቅነው ይላል ጳውሎስ። እኔ አይደለሁም ያልኩት ጳውሎስ። ይኸው ላነብላችሁ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ፣ ስለተመላለስን ነው የሚለው አይደለም። እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። እሺ፣ በአዲስ ሕይወት መመላለስ መዳን ነው አይደለም? የንጉስ ልጅ mic ን አብራና እየተመላለስን እንሄዳለን። እንግዲህ ይህን ከመረጥክ።
አዎ፣ በአዲስ ህይወት መመላለስ ማለት እኮ በጥምቀት
መዳን ነው አይደለም? መዳን ነው አይደለም?
የዳነ ሰው እኮ ነው በአዲስ ህይወት የሚመላለሰው። የዳነ።
የዳነ ሰው ነው በአዲስ ሕይወት የሚመላለሰው።
አዎ።
እሺ።
ሲጀመር ቁጥር 3 ላይ
እዚህ ጋር እንዲህ ይላል፣ እኛም ይላል፣ ቆይ አዳምጥ። እኛም በአዲስ ሕይወት እንድንመላለስ ይላል አይደለ?
አዎ።
እንድንመላለስ ማለት ስለተመላለስን ማለት ነው ወይንስ ደግሞ
እንድንመላለስ ቀጣይ በአዲስ ህይወት ከክርስቶስ ጋር እንድንመላለስ ነው።
እንመላለስ ምንመላለስ ነው? አዎ እሺ። በጣም አሁን በደንብ አድርገህ ስማ፣ ይህች እንዳትረሳት። ቀጣይ ነው በአዲስ ሕይወት የምንመላለሰው እንድንመላለስ ስለሚል ማለት ነው። እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ጥምቀት ይቀድማል እምነት?
እምነት ይቀድማል አልኩህ እኮ። የኔ ጥያቄ
በእምነት ቆይ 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 አንዴ አንዴ፣ በእምነት በአዲስ ሕይወት ከተመላለሰ ሰው ለምንድን ነው ድጋሚ በጥምቀት በአዲስ ሕይወት እንድትመላለስ የሚባለው?
ይሄ ይኸው ጥምቀት ማለት ልመልስልህ።
አቤት። እሺ።
ጥምቀት በመቀበር፣ በመጥለቅ፣ በመዘፈቅ ነው። እኛ ምን እኔም ማምነው እንደዛ ነው የተማርኩት እንደዛ ነው። ስለዚህ እዚህም ክፍል ላይ በጥምቀት ከእርሱ ጋር እንደተቀበርን ነው የሚለው። ስለዚህ አዳማዊ ማንነትን በውሃ ውስጥ በጠለቅን ጊዜ
በአዲስ ሕይወት ምን ለማለት? በአዲስ ሕይወት ምን ለማለት?
እንድንመላለስ።
አዎ፣ በእምነት በአዲስ ሕይወት የተመላለሰ ሰው በጥምቀት እንደገና ለምንድን ነው በአዲስ ሕይወት የሚመላለሰው?
አየህ፣ አምነህ እምነትህን በጥምቀት ነው የምትገልጸው።
የሚለውን አሳይ። እምነትን በጥምቀት ነው የምትገልጸው የሚለውን አሳይ።
ካመንክ በኋላ እ? ቆይ፣ ወደ ላይ ከፍ አድርገው እስኪ አንዴ አንዴ አንዴ።
ሚለውን አሳይ።
ቁጥር 3 ላይ ቁጥር 3 ነው።
እሺ፣ የቱ ጋር? ቁጥር ስንት? ቁጥር 3።
ቁጥር
እሺ፣ ጥያቄ ምን ነበር? አንዴ።
ቆይ።
ጥያቄ ምን ነበር?
እ?
ጥያቄ ምን ነበር? አንዴ አስታውሰኝ።
ቁጥር 3 ላይ ና።
ጥያቄ ምን ነበር? አንዴ አስታውሰኝ።
በአዲስ ህይወት እንድንመላለስ የሚለውን ሀሳብ ነው ያነሳኸው።
አይደለም። በእምነት ማነው እምነቱን በጥምቀት ይገልጻል ያልከውን ማስረጃ ነው የጠየቅኩ።
እኮ ና ና ወደ ቁጥር 2 ና።
ቁጥር 3። Okay፣ ቁጥር 2 ይኸው።
ቁጥር 2። እሺ፣ ምንድነው የሚለው?
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? እርሱ የተባለው ምንድን ነው?
ወይስ ብሎ ይቀጥላል። ተመልከት። አሁን ለኃጢአት ምን ማለት
እርሱ ምንድን ነው? እርሱ የተባለው ምንድን ነው? እዚህ ጋር ቆይ፣ እርሱ የተባለው ምንድን ነው? እዚህ ጋር
በክርስቶስ።
አይደለም፣ አይደለም፣ አይደለም።
እና በምንድን ነው?
ኃጢአት ነው። በኃጢአት ውስጥ እንዴት እንኖራለን ነው ያለው። እርሱ ተብሎ የተገለጸው እዚህ ጋር ኃጢአቱ ነው። ምክንያቱም አንበው፣ አውድ የሚባል ነገር አለ አባቴ።
አዎ፣ ልክ ነህ።
እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል።
በኃጢአት okay።
ስለዚህ በክርስቶስ አንኖርም እያልን ነው ወይ?
አይ ቆይ፣ እኔ ሀሳቤን አስጨርሰኝ። ቁጥር 2 ላይ ያለው የፈለኩበት
በኃጢአት የተባለው ቆይ ቆይ፣ እርሱ የተባለው ኢየሱስ ነው ወይስ ኃጢአት እዚህ ጋር?
Okay፣ ግልጽ ነው። አይ ይቅርታ፣ ኃጢአት ነው።
Thank you፣ ቀጥል።
ይኸውልህ፣ ና ና ና ና፣ ቆይ፣ አይ ለምን እቀጥላለሁ? ለኃጢአት የሞትን እኛ
እንዴ፣ ቀጥል ማለት አንድ አዎንታ አውራ ማለት ነው።
አዎ፣ ለኃጢአት ምን ያልን ነው የሚለው?
ምንድን ነው? የሞትን።
የሞትን እኛ ኃጢአት ደግሞ ለኃጢአት የምንሞተው ደግሞ ኢየሱስ ክርስቶስ በሰራው ስራ በማመን ነው። ገብቶሃል?
አይ በንባቡ እሺ፣ ችግር የለውም።
በኢየሱስ ክርስቶስ ቆይ፣ አይ በማመን ነው።
ቀጥል። ቀጥል ቀጥል።
ስታምን ነው ለኃጢአት ሞቻለሁ የምትለው።
እሺ ቀጥል።
ከዛ በኋላ ይቀጥልና ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ይላል። ሁላችንም okay፣ አጠፋው።
ይኸው አለ አለ።
አዎ፣ እኛ ሁላችን ከሞቱ ጋር አንድ እንሆን ዘንድ ይላል። አሁን ለኃጢአት ሞተናል፣ already ሞተናል ነው የሚለው። ነገር ግን በጥምቀት ከእርሱ ጋር አንድ እንሆን ዘንድ፣ ከሞቱ ጋር አንድ እንሆን ዘንድ የተጠመቅነን ነው። የሐዋርያው ጳውሎስ ትምህርት ይሄ ነው። አሁን ለኃጢአት ሞቻለሁ፣ ለኃጢአት ሞቻለሁ፣ አምኛለሁ።
የጠየቅኩ ምን ነበር? የጠየቅኩ ምን ነበር? ቆይ፣ የጠየቅኩ ምን ነበር?
አዳምጠኛ።
የጠየቅኩ ምን ነበር? አንዴ የጠየቅኩን አስታውሰኝ።
ይቅርታ፣ በጣም ሰዓትም ስለሄደብኝ ልውጣ። ይቅርታ።
እንዴ!
አመሰግናለሁ።
መልስ እንጂ።
ኧረ በመቤቴ ቆይ።
No፣ አይ አንደኛ
ቆይ አንዴ።
እንዳትወጣ፣ በማርያም እንዳትወጣ፣ እናቴ ትሙት እንዳትወጣ።
ገና ኧረ በመቤቴ ቆይ።
በማርያም
ሐዋርያ ስንት ጥያቄ አለ። እኔ ራሴ ጥያቄ እንዳትወጣ እንዴ።
ምን ሆነህ ነው?
No፣ ለምን መሰለህ?
እሱ ራሱ የጠየቀኝን መጨረስኩ እኔ ገና።
ለይብኛል።
አንተ ራሱ የጠየቀኝን እኮ አልጨረስኩም እኔ ገና። ቢያንስ እኔ ጥያቄውን ልመልስልህ፣ ግን ተረጋጋ ወንድሜ እባክህ።
አይ አይደለም እኮ በቃ ሳይ
አንደኛ እንደዛ አይደረግም። እሺ ችግር የለውም፣ ግን ምንም ቢሆን እዚህ ጋር ቢያንስ አስተምሬሃለሁ፣ ስህተትን አርሜሃለሁ።
አሁን በዚህ በሮሜ አመሰግናለሁ፣ ስላረምከኝ አመሰግናለሁ ወዳጄ።
ቆይ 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 ቆይ። በቃ ስለዚህ ቆይ ስለተሻልኩ ነው ያረምኩ።
ግን አንድ ነገር
አንዴ አንዴ ተረጋጋ ተረጋጋ።
አመሰግናለሁ።
እኔ በጣም ማልወደው ነገር ንቀት ነው እና ለመናቅ የምትሞክር ከሆነ ያው እንግዲህ እንደሚገባ አውራ።
No፣ አይ እኔና
ቆይ mute አድርግ፣ mute አድርግ፣ አታንሳ mic። በመጀመሪያ መጽሐፍ ቅዱስን ስታወራ ከትዕቢት ራቅ እሺ። አለማወቅ ሲነገርህም ደግሞ በትህትና ተቀበል እና ይሄ ተው mic አትክፈት። ጥያቄዎችን ነው የምመልስልህ፣ ችግር የለውም። ሌላ ነገር አልናገርም። So ወደ ሮሜ ልምጣ። ሮሜ 6 ላይ ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆንበት ምንድን ነው? ጥምቀት። ለኃጢአት የሞትነው ራሱ በጥምቀት ነው። እንዴት? አውዱ የሚናገረው እርሱን ነው። ቅድም ላሊዝ ነው ማለት ይሄ ሀሳብ ላይ እንድናወራ ስለፈለግኩ ነው። በእምነት ነው ለኃጢአት የምንሞተው አልክ። ማስረጃ በጠይቅ እዛ ጋ ይቆም ነበር፣ ግን ትንሽ እናውራ፣ እንነጋገር፣ እንግባባ ብዬ ነው ዝም ያልኩ ማለት ነው። ምክንያቱም አውዱ የሚናገረውን ከመረዳት አንጻር ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? So ለኃጢአት ሞተናል። ስለዚህ በኃጢአቱ ልንኖር አያስፈልግም። ከዛስ ወይስ አለ የቆመ ሀሳብ ነው አይደለም፣ እየቀጠለ ነው። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከሞቱ ጋር ለኃጢአት መሞት አይደለ የተባለው እዚህ ጋር ከክርስቶስ ሞት ጋር አንድ በመሆን ነው እኛ የምንሞተው። ስለዚህ ለኃጢአት የሞት ነው በምንድን ነው? በጥምቀት። በጥምቀት ንባቡ ላይ የሌለ ሀሳብ እንደፈለጋችሁ አምታችሁ ስላመናችሁ ብቻ ስላሰባችሁ ብቻ መጽሐፍ ቅዱስ ላይ ትጭናላችሁ። የማይለውን አምታችሁ ትለጥፉታላችሁ። ይህ ስህተት ነው። ከዛም በብሉይ ኪዳንም ብላ ያነሳሁ ነገር አለ፣ መልስልሃለሁ። ይህም መጽሐፍ ቅዱስን አለማወቅ ስለሆነ ማለት ነው። ከዛ ይቀጥላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት ስለተመላለስን አይልም አይልም፣ እንድንመላለስ ነው በጥምቀት ከእርሱ ጋር የተቀበርነው ነው የሚለው። ምክንያቱም እንቀጥል። ምክንያቱም ይናገራል ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። አያችሁ፣ በጥምቀት ነው ከሞትና ከትንሣኤው ጋር የምንተባበረው። ስለዚህ ሰው ዳግም ትንሣኤን የሚያገኘው ከክርስቶስ ጋር አንድ የሚሆነው በምንድን ነው? አሮጌውን ማንነት አውልቆ አዲሱን ማንነት ክርስቶስን ሲለብስ ነው። ክርስቶስን የሚለብሰው በምንድን ነው? በጥምቀት። ይሄ ከኪሳችን ያወጣነው ነው አይደለም። መጽሐፍ ቅዱስ ቃል በቃል የሚለው ነው። ይሄ ከመጽሐፍ ቅዱስ ነው የምናሳያችሁ። ከዛ እንዲህ ይላል፣ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ምን ያለ የሞተስ ከኃጢአቱ ጸድቋልና። በምንድን ነው የሞተው? በምንድን ነው የሞተው? ቁጥር 3 በምንድን ነው የሞተው? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር እንደተቀበርን no ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አያችሁ፣ የሞት ነው በምንድን ነው? በጥምቀት። የሞተ ምን ብሏል? ከኃጢአቱ ጸድቋል። ይኸው የሞተስ ከኃጢአቱ ጸድቋልና አለ። እሺ ከዛ ደግሞ ምን አለ? እንደው አብርሃም እኮ በብሉይ ኪዳን አመነ ጽድቅ ሆኖ ተቆጠረለት አለ እንጂ በጥምቀት አላለም አለ። አሁን በጣም ይቅርታ አድርጉልኝና ተሐድሶ የሆነው እሱ ነው። ቤተክርስቲያን የሚያድሰው ማለት ነው። እሺ አንድ ነገር ላሳያችሁ። የሐዋርያት ሥራ ምዕራፍ 19 ላይ እንደዚህ ይላል። የዮሐንስንም ጥምቀት አንስቶ ስለነበረ ማለት ነው። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። አዎ በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በምን አጠመቀ አለ? በንስሐ ጥምቀት አጠመቀ አላቸው። ስለዚህ የዮሐንስ ጥምቀት የምን ጥምቀት ነው? የንስሐ ጥምቀት ነው እንጂ ኢየሱስ ያዘዘው ሐዋርያቱን ሂዱ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ ያመነ የተጠመቀ ብሎ የተናገረው ነው አይደለም። ከትንሣኤው በኋላ የተናገረው ዮሐንስን ጥምቀት አይደለም። ዮሐንስ ጥምቀት ሌላ ነው። ወይንም ደግሞ በማቴዎስ ወንጌል ምዕራፍ 28 ላይ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያለው ነው አይደለም። ለሐዋርያቱ የሰጠው ሐዋርያቱ በሐዋርያት ሥራ ምዕራፍ 2 ላይ ወይም እዚሁ ጋር ያጠመቁት ጥምቀት ነው። ከዛ እንዲህ ይላል። እሺ ዮሐንስ በንስሐ እያለ እሺ አጠመቀ አላቸው። ከዛን ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። በዮሐንስ ጥምቀት የተጠመቁት አይደለም፣ በኢየሱስ ስም፣ በጌታ በኢየሱስ ስም ተጠመቁ። የኢየሱስን ጥምቀት ተጠመቁ ወይም ኢየሱሳውያን ሆኑ ማለት ነው። ጥምቀት ከጅምሩ ምንድን ነው የሚያደርገው? ኢየሱሳዊ ነው የሚያደርገን ወይም የኢየሱስ ነው የሚያደርገን፣ ዜግነታችንን ነው የሚቀይርልን። እሺ ማስረጃ አለን አለን አለን። ገላትያ 3:27 ከ26 ጀምሬ ላንብብላችሁ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። በምን በኩል አለ? በእምነት በኩል። አያችሁ፣ ቅድም ማርቆስ ላይ የተናገርነው ማለት ነው። እምነት መግቢያው ነው። በእምነት በኩል ገብቶ ነው የሚጠመቀው። እምነት ይቀድማል ማለት ግን ጥምቀት አያስፈልግም ማለት አይደለም። እሺ በእምነት በኩል ሁላችሁ የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ምን ብላችኋል? ለብሳችኋል። አሮጌውን ማንነት ገፈን ክርስቶስን የለበስነው በምንድን ነው? በጥምቀት። ይኸው የተጠመቃችሁ ነው የሚለው በጥምቀት። እሺ ቅድም ያስቆመኝን ላንብብና ወደ ወንድሞች ሄዳለሁ። ቅድም ያስቆመኝ ምን ልጠቅስ ነበር? ጴጥሮስ መልእክትን 3 አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ከ20 እንጀምር። ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ ምን አላሉም? አልታዘዙም። ይህም ውሃ ደግሞ ማለት ምን? ጥምቀት። ጥምቀት ምሳሌ ሆኖ አሁን ያድነናል። ያድናችኋል አይደለም ያለው፣ ያድነናል ያለው ጴጥሮስ። ጴጥሮስ ያድነናል ካለኛ አያድነንም ነው የምንለው? አይደለም። እንደ ጴጥሮስ ያድነናል ነው የምንለው። የሰውነት እድፍ ማስወገድ አይደለም፣ ሻወር አይደለም፣ የሆነ ሆቴል ሄዶ መንከባለል አይደለም፣ በየኩሬው ሄዶ እዛ መወሻሸቅ አይደለም፣ አይደለም። ሐዋርያዊ በሆነ በአባቶች እምነት አምኖ በቤተ ክርስቲያን መጠመቅ ነው ጥምቀት የሚባለው። እንደዛ ካልሆነ የሰውነት እድፍ ማስወገድ ነው። ሐዋርያው ጴጥሮስ እየነገረን ያለው ግን ምን አይደለም፣ የሰውነት እድፍ ማስወገድ አይደለም። ቅድም የጠየቀንም ጥያቄ እዚሁ ጋር ይመለሳል። ምን ያለው? ኢየሱስ ለምን ሞተ ጥምቀት ካዳነ ያለው ማለት ነው። ጥምቀት ራሱ የሚያድነው በምን በኩል እንደሆነ ስለሚናገር የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ምን አለ? ትንሣኤ ነው። አያችሁ፣ ጥምቀት የሚያድነን በዚህ በኩል ነው። ወይንም ደግሞ ጌታ ራሱ ከሞትና ከትንሣኤው ጋር አንድ አድርጎ የሚያድነን አምነን በምንጠመቅበት በኩል ነው ማለት ነው። ምክንያቱም ጥምቀት ከክርስቶስ ጋር ምን ስለሆነ አንድ የምንሆንበት ስለሆነ ሰዎች አምነው ከዛ ምን እናድርግ ባሉ ጊዜ ሐዋርያቱ ምንድን ነው የሚሏቸው? አመናችሁ በቃ ሂዱ ነው? እምነት በቂ ነው፣ እምነት ብቻ ነው ነው የሚሏቸው? አይደለም፣ አይደለም። ይኸው ይህንንም በሰሙ ጊዜ ልባቸው ምን አለ? ተነካ። ልባቸው ተነካ፣ አመኑ አይደለም ብለው የሚከራከሩ ጴንጤዎች አሉ። አዲሱ መደበኛን ሄዳችሁ አንብቡ። ልባቸው ተነካ የሚለው የራሳችሁ scholar ኦች አመነ ብለው ነው የሚተረጉሙት። ለማንኛውም ልባቸው ተነካ። ጴጥሮስና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ተሰርቷል፣ ሂዱ አላለም። ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም እመኑ በቂ ነው አላለም። አምነዋል ከጅምሩ። ካመኑ በኋላ ነው ምናድርግ ያሉት።
በኢየሱስ ክርስቶስ ስም ተጠመቁ። ምን አለ? ተጠመቁ። ከዛስ የመንፈስ ቅዱስ ስጦታን ምን ትላላችሁ? ትቀበላላችሁ። ያመኑ የተጠመቁት እነሱ ወዴት ተጨመሩ? ቃሉን የተቀበሉ ተጠመቁ። ከዛስ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ወዴት? ወደ ቤተ ክርስቲያን። ዕለት ዕለት በማን ላይ ጨምር ነበረ ነው የሚለው? ይኸው ቁጥር 47 ላይ እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ምን ይል ነበር? ይጨምር ነበር። ይኸው ጥምቀት ማለት ወደ ቤተ ክርስቲያን የምንጨመርበት፣ ክርስቶሳዊ የምንሆንበት፣ የምንድንበት ማለት ነው። ወንድማችን ፈጽሞ ውሸት መጽሐፍ ቅዱስ የማይለውን ነበር ያልከው። አንደኛ። ሁለተኛ ይሄ መጽሐፍ ቅዱስ ላይ ያለው ነው። እንዲህ ብሎ ያስተማሩ አባቶች ብለሃል በደንብ በብዛት። በእርግጥ ከመጽሐፍ ቅዱስ ነበር ጥያቄ፣ ይኸው ከመጽሐፍ ቅዱስ አሳየን። ከዛ በኋላ የተነሱ አባቶችም አስተምረዋል ጥምቀት ለድህነት መሆኑን ማለት ነው። ለሺህ ምናምን ዓመት ቤተክርስቲያን የምታምነው ጥምቀት ለድህነት ብላ ነው። አስፈላጊ ከሆነ ሁሉንም አባቶች ማሳየት እንችላለን። ይህንን ነው የሚናገሩት ማለት ነው። እና አመሰግናለሁ guys።
ኢዮባ ቃለ ሕይወት ያሰማልን። ስለሄደም የሚስጥር ወንድም በነገራችን ላይ ከኦርቶዶክስ ወደ ተሐድሶ ከተሐድሶ ነው ወደ ወንጌል አማኝ ያደግኩት አለ። አስተዳደጋቸውም ይገርማል። ቃል ሰላም ብያለሁ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ትናንትና live የገባሽው ልጅ ነበርሽ እኔ ጋር ማታ።
አዎ።
ኦርቶዶክሳዊ ነሽ አይደል?
አዎ፣ ኦርቶዶክሳዊ ነኝ። እኔ አንድ ጥያቄ ነበረኝ። ኢዮባም እዚህ ስላለ ሰላም ኢዮባ። የምጠይቀው ጥያቄ ለእኛ ለኦርቶዶክሳውያን ለምን መድረክ አታዘጋጁም? እኛ መጽሐፍ ቅዱስ እያነበብን ብዙ አይነት ጥያቄዎች አሉና ከፕሮቴስታንት ውጪ እነሱ ያው ተቃራኒ ነገር ወይ ደግሞ ለመከራከር ስለሆነ የሚገቡት ለእኛ ማለትም እኛ የምንማማርበትን መድረክ ለምን አታዘጋጁልንም ለማለት ነው። ምክንያቱም መጽሐፍ ቅዱስ እናነባለን፣ መተርጎም ያቃተን ወይ ደግሞ ያልገባን ነገሮች አሉ። So እናንተ በቀላሉ እናንተ ማግኘት ስለምንችል social media ላይ ምናምን ይህን ያህል መድረክ ብታዘጋጁልን እና በዛ ብንወያይ እና እያስገባችሁን እኛም ጥያቄ ብንጠይቃችሁ በዛ ነገር ሃይማኖታችንም እምነታችንን ብናሳድግ ብዬ ስላሰብኩኝ ነው በራሴ ጥያቄ።
እሺ፣ ጥያቄሽ ጥሩ ነው፣ ገንቢም ሀሳብም ነው። ልክ ነሽ። እሺ እህቴ።
በጣም አመሰግናለሁኝ። ወጥቻለሁ።
እሺ እናመሰግናለን። ጥሩ ሀሳብ ነው። ብዙ ጊዜ ግን አሉ እንደዚህ አይነት ቤቶች። ለምሳሌ መጽሐፍ ቅዱስ ተከታታይ መጽሐፍ ቅዱስ ትምህርት ለሚፈልግ ሰው ዲያቆን አማኑ እያስተማረ ነው። እንዲሁም ደግሞ ሌሎች ትምህርቶችን ጨምሮ ደግሞ ቤተ ወንጌል ከዓመታት በፊት ጀምሮ ያስተምራሉ እና ብዙ ቤቶች አሉ የሚያስተምሩ። እውነት ለመናገር እኛ እናስተምርም እያልኩ ሳይሆን ወይም እኛ አስተማሪም አይደለንም፣ ግን ሰንድሮስ አለ አዳም ረጅም ጊዜ የሚያስተምር ማለት ነው። ብዙ ወንድሞች አሉ የሚያስተምሩ ማለት ነው። አለመገጣጠም ከሆነ አላቅም፣ እኔ ግን አውቃለሁ እንደዛ። እና ብዙ ቤቶች አሉ እና የግድ ጭቅጭቅ ያለበት ምናምን ክርክር ያለበት ጋር መሆን አለብን ማለት አይደለም። ለምሳሌ ዲያቆን ዘአማኑ ጋር ብንሄድ አማኑኤል ጋር የመጽሐፍ ቅዱስ ጥናት አለ፣ ቁጭ ብሎ እዛ መማር። ሌላ ምክረ አበውንና የመሳሰሉትን ሌሎች ትምህርቶችን ከፈለግን ቤተ ወንጌል ጋር ማን ነው ክርስቶፎረስም ጋር በእርግጥ አሁን ንጽጽር ላይ ነው ያለው፣ ግን ክርስቶፎረስም ጋር ነበረ። ብዙ ቤቶች አሉ ለማለት ነው። ሌሎች ወንድሞችም አሉ የሚያስተምሩና የግድ ጭቅጭቁ ጋር መሆን አይጠበቅብንም። መምህር በረከት አሉ፣ ብዙ አሉ። ዘማርያም አለ። ቤት ከፍተው በቃ ትምህርት ብቻ የሚሰጡ ከክርክር ከምናምን ከእንደዚህ አይነት ነገር የራቀ ጭቅጭቅ የሌለበት ማለት ነው። ስለዚህ ሁልጊዜም ነው የምለው እኔ እንደዚህ አይነት ቤቶች እየሄድን ቁጭ ብለን መስማት መማር አለብን። እሱን እናድርግ። ይሄኛው ሌላ መድረክ ነው እና ይዘጋጃል። ጥሩ ነው። እንደዚህ እርስ በርስ እንጠያየቃለን ምናምን። እዚህ ስላልተዘጋጀ እዚህ ስለሌለ ግን ሌላ ቦታ የለም ማለት አይደለም እና ሁሉንም ጋር ሄደን የሁሉንም እውቀት መቅሰም ምናምን ጥሩ ስለሆነ እሱን እናድርግ ለማለት ነው። እሺ።
ኢዮብ የቃለ ሕይወት ያሰማልን። ልክ ነው ያልከው። ማን ያስገባህ አንተን ሰውዬ? ኢዮብ አንተ አይደለህ ማን ላይ ሳብከው?
ቶ እስኪ ቆይ ካለ እኔ አላስገባሁትም። በእርግጥ ግን ተወዩ።
አይ ጥያቄ ስለነበረኝ ነው።
እሺ እሺ፣ ቆይ ጥያቄ ሳይሆን ጥምቀት ለድነት ብለህ ታምናለህ?
Okay። አይ ከዛ በፊት መጀመሪያ እምነት ያድናል አይ ችግር የለውም፣ ወደዛ እንሄዳለን።
ብለህ ታምናለህ ወይ?
ግን መጀመሪያ አንድ ነገር እናውራና እንስማማና ከዛም በኋላ እናወራለን። ችግር የለውም። እምነት ብቻውን ያድናል ብለህ ታምናለህ? እየጠየኩ ነው። ተሜ ማነው ዮባ?
ተመልሻለሁ። እሺ ኔትወርክ ተቋርጦብኝ ነበር። ምን አልከኝ?
ኤፌሶን ምዕራፍ 2 ከቁጥር 8 ጸጋው በእምነት አድኗቸዋል ይላል። ያንን ትቀበላለህ?
አዎ እቀበላለሁ።
ጸጋ በእምነት እንደሚያድን እርግጠኛ ያለምንም ስራ ጸጋው ብቻውን በእምነት እንደሚያድን ታምናለህ? አይሰማም?
ትሰማለህ? ቆይ
ተሙ አንተ መልስልኝ እስቲ። አያድንም ጸጋው?
አንድ ጊዜ ቆይ፣ የሆነ ሰው ስቤ ነው።
መልስልኝ፣ አንተ መልስልኝ።
እስኪ አንድ ጊዜ ወዳጄ ቆይ እስኪ ተረጋጋ። የሆነ ሰው አሁን የሳብኩ ሰው ገና join ከማለት ስለተጻፈ invite አድርጌሻለሁ ወይም invite አድርጌ ያለው ግባና ምን ልትል እንደፈለክ እንደ መረዳት ፈልጋለሁ።
ተሙ ተመለስኩኝ።
አዎ ተመልሳል። ኢዮባ።
አዎ ተመልሳል።
እሺ
ኢዮብዬ ኢዮብዬ
ወይ
ከይቅርታ ጋር ሁሌ እንደዚያ comment ስለሚጻፍብኝ ቤቴ
ቆይ ቆይ አንዴ ተሙ ወደ ሌላ ሀሳብ አትሂድ።
ቆይ እስኪ በመድኃኒዓለም አንተ mute አድርግ።
ይመልስልኝ፣ ቆይ ይመልስልኝ። ምንድን ነው?
አንተ ልጅ mute አድርግ። ገነት ሰላም ብያለሁ። ምንድን ነው የተጻፈው comment አልገባኝም። ገነት።
ተሙ በኋላ ከእሱ ጋር ታወራለህ። እኔ ከወጣሁ በኋላ አሁን ይመልስልኝ ጥያቄ።
አንድ ጊዜ mute አድርግ ገነት።
ጥያቄን መልሱልኝ።
አንተ ይመለስልሃል ተባልክ እኮ ምንድን ነው አሰማም እንዴ?
mute አድርግ አንድ ጊዜ ገና join
አንዴ ሰው ላውራ ነው ያለህ አይደለ? Mute አድርግና ስማ፣ ከዛ ትቀጥላለህ።
ጊዜ ለአንዴና ለመጨረሻ ጊዜ አዳጋሚ መልስ ስለማልመልስ ከዚህ በኋላ ገነት ምን ነበር ገና እንደገባሽ የጻፍሽው ወይም ገና እንደገባ የጻፍከው? ወንዱን ሴት ስላላወቅኩ እ? እሺ፣ ለማንኛውም ቦልኬሻለሁ ወይም ቦልኬ ያለው ግን ከዚህ በኋላ እንደዚህ አይነት ጽሁፍ ሰዎች ቆይ አይ block ላርግና አንድ ጊዜ
በቃ ቶ ተሙ ቆይ ቆይ ተሙ እኔን ታዘዘኝ በቃ እኔን ታዘዘኝ፣ ዝም በል።
አይ ቦልኬዋለሁ። እሺ እሺ፣ ሂድ ቀጥል።
እሺ በዚሁ አጋጣሚ በቃ comment ላይ ምንም አትጻፉ። ይኸውላችሁ አንድ ነገር አንድ ምክር ብቻ ልምከራችሁ። ሁለት ሰዎች ተጣሉ አይደለ? ሁለቱ ሰዎች መልሰው ይታረቃሉ። እመኑኝ በቃ ይታረቃሉ። ምክንያቱም ብዙ ነገር ያሳለፉ አብረው የበሉ አብረው የጠጡ ናቸው። ተጣልተው አይቀሩም። መሀል ላይ የምትቀሩት በማያገባችሁ ገብታችሁ አላስፈላጊ ነገር የምትናገሩ አጉል ልወደድ ብላችሁ እንትን የምትሉ ሰዎች ናችሁ። በየትኛውም side ኡ ነው። እኔ እንዲህ አይነት ነገር ስለማይመቸኝ ማለት ነውና አቁሙ፣ አያስፈልግም። እንደዚህ ከዚህ በፊት እኔ ቤት እንዲህ መሀል ለመሀል የሆነ ቤት ሲሄዱ ሌላ እኔ ጋር ሲመጡ ሌላ ሲሆኑ ቦልኬያቸው እስከ ዛሬም ከነዛ ሰዎች ጋር ሰላም ነን፣ ጥልም አልነበረንም በሰዓቱም። ግን መሀል ላይ ሲውለበለቡ የነበሩ ሰዎች ቀርተዋል። ያው እኔ ቤት አንዳንዶቹ እየመጡ አሁን ከ block ፍታኝ ከ block ፍታኝ እያሉ ይጽፋሉ። አልፈታም፣ አልፈልግም። እንደዚህ አይነት ሰው ለምንም አይጠቅምም፣ አያስፈልግም። ሁሉም ወንድማችሁ ነው ካላችሁ ከሁሉም ጋር ሁኑ፣ ሁሉም ጋር ሄዳችሁ ተማሩ፣ ለአንድነት ጸልዩ። አለቀ በቃ። ሌላ ችግር አትፍጠሩና እንዲህ አይነት ነገር ስለማይመቸኝ ማለት ነው። ተሙም ስለታዘዝከኝ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ ጠይቅ አንተ ወዳጄ። ኤፌሶን 2:8ን ትቀበለዋለህ ነበር ያልከኝ፣ እስኪቋረጥ ድረስ ሰምቻለሁ። አዎ እቀበላለሁ ብዬ ነበር።
አዎ።
አንድ ሰውም ደግሞ ታች comment ላይ bio ን ተመልከት ብሎሃል። የኔን ነክተህ ከተመለከትክ ጥቅሱ ቁጭ ብሎልሃል እንደምቀበለው። እሺ ቀጥል።
ስለዚህ ያለምንም ስራ ማንም እንዳይመካ ከስራው አይደለም ይላል። ያለምንም ስራ ጸጋው በእምነት ብቻ እንደሚያድን ታምናለህ?
እንዳዳነኝ ነው ማምነው።
Okay፣ እንዳዳነ ታምናለሽ?
አዎ።
Okay። ስለዚህ አሁን ለምሳሌ ድነት እኔ አንድ ነው ብዬ ነው ማምነው። ጥምቀትን ለምሳሌ ለምንድን ነው የምትጨምረው? አንዴ ከዳንክ በእምነት ብቻ ከዳንክ
ሲጀመር ያ ክፍል ጥምቀትን መቼ አስወገደ?
ጸጋው ያለ ጥምቀት እንደሌለ የምታውቀው ያለ ምንም ስራ ይላል እኮ።
አይልም።
ማንም እንዳይመካ ከስራው አይደለም ይላል።
አይልም። ሲጀመር ጥምቀት ታዲያ የሰው ስራ ነው እንዴ?
አይ የሰው ስራ ባይሆንም ማንም እንዳይመካ ከስራውን ለምሳሌ ግርዘት የሰው ስራ ነው።
በቃ የሰው ስራ ካልሆነ ወዳጄ
ግርዘት የሰው ስራ ነው። አሁን እናንተ ተቀይሯል ብላችሁ ነው የምታምኑት። ግርዘት የሰው ስራ ነው።
አሀ አንተ ጋር አልተቀየረም።
አይ ግርዘት በጥምቀት ተቀይሯል ብላችሁ ነው የምታምኑት አይደል?
መጽሐፍ ቅዱስ ነው የሚለው ወዳጄ። ቆላስይስ ላይ ጳውሎስ ነው የሚናገረው። በእጅ ባልሆነ መገረዝ ተገርዛችኋል ብሎ የሚናገረው ጳውሎስ ነው።
እሱ በእምነት ነው። እሱ በእምነት ነው፣ በጥምቀት አይደለም። ግን እሺ እኔ በእምነት ብዬ ነው።
እሺ አንጣ አንጣ፣ በእምነት ተገርዛችኋል የሚለውን አንጣ ውስጥ አንጣው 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 አንጣው፣ በእምነት ነው አላልከኝም?
እሺ አይደለም። አሁን ርዕሱን እንትን እኔ አልቀበለውም እኮ እሺ፣ ችግር የለውም። እኔ አልቀበለውም።
አንጣ፣ በእምነት ተገረዛችሁ የሚለውን አንጣው።
እሺ አመጣልሃለሁ እኮ ግን አይ ወደ ሌላ ጥያቄ shift አታደርጋ።
እሺ አንጣው። እሺ ስጠኝና ይኸው ያንተን እኮ እየመለስኩ ነው። ስጠኝና ከዛን ደግሞ መልሼ እመልስልሃለሁ። ስጠኝ ጥቅሱን።
ወደ ሌላ ጥያቄ shift አታደርግ፣ ችግር የለውም። አሁን
ጥቅሱን ስጠኝ።
አሁን እኔ ስለ ተቀይሯል አልተቀየረም በሚለው አይደለም የምንከራከረው። ስለዚህ ግርዘት አሁን የሰው ስራ ብላችሁ እሺ፣ ግርዘት የሰው ስራ ብላችሁ ነው የምታምኑት ወይ?
ታዲያ ማታውቀው ለምን ታወራለህ? በእምነት ነው የምትገረዙት የሚለውን አንጣ።
ሮሜ ምዕራፍ ሮሜ ምዕራፍ 4 ማየት ትችላለህ።
ወዳጄ
ሮሜ ምዕራፍ
አውጣው አውጣው፣ በእምነት ተገረዛችሁ የሚለውን አውጣ።
በእምነት አይ okay፣ እሺ ላውጣ።
እኮ አውጣው ጥቅሱን።
ሮሜ ምዕራፍ አውጣ፣ አንተ ካለ አውጣ። እኔ አልተመቸኝም አሁን ያለሁበት ቦታ። እሺ እንትን ላስቀምጥልህ፣ እዚህ በ message ላይ ላስቀምጥልህ ማለት ነው። በዚህ በ comment ላይ ታነባለህ ገብቼ። እና ከዛም በኋላ እናወራለን አልኩህ እኮ።
እሺ ምን አልከኝ?
እኔ ያልኩትማ በእምነት ነው የሚገረዙት ነው ያልኩት፣ በጥምቀት አይደለም ያልኩ እኮ ነው።
እሺ በእምነት ነው የሚገረዙት ብለሃል አይደለ?
Yes፣ አዎ።
አሳየኛ ጥቅሱን።
Okay፣ ሮሜ ምዕራፍ ላይ ያለውን ታውቃለህ። አንተም ዝም ብለህ እንትን ማድረግ አይሁንብህ። ሁላችንም እናውቃለን፣ የምናውቀው ክፍል ነው።
አይ እኔ በጥምቀት ግርዘት እንዳለ አውቃለሁ፣ ወይንም ደግሞ በእጅ ባልሆነ ብሎ ቆላስይስ ላይ እንደጠቀሰ ጳውሎስ አውቃለሁ።
በእምነት በእምነት ሮሜ ላይ ያለው
የእምነቱን ግን ንገረኝ። ሮሜ ስንትና ስንት ምዕራፍና ቁጥር?
ልንገርህ፣ ቆይ ሮሜ 4።
ሮሜ 4 ቁጥር ስንት?
እሺ ከ9 ጀምሮ ያለውን አንብብ። ከ9 ጀምሮ ያለውን አንብብ። ሮሜ ምዕራፍ 4 ከቁጥር 9 ያለውን አንድ መጽሐፍ ቅዱስ የያዘ ሰው ያውጣና ያንብብ።
አይካሉሽ አንተ ልጅ።
መጽሐፍ ቅዱስ ከያዝክ አውጣና አንብባ።
እሺ ምን አልከኝ ወዳጄ?
ሮሜ ምዕራፍ 4 ከቁጥር 9 ያለውን ከቁጥር 9 ጀምሮ ወደ ታች ያለውን አንብብ።
ቁጥር 9 ምንድን ነው ወደታች ያለው? አንድ ቦታ ጠቁም እንጂ።
አይ አንብባ፣ እሺ ችግር የለውም። አንድ ቦታም ቢሆን አንብብ፣ ችግር የለውም።
እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። ልቀጥል።
ቀጥል ቀጥል። አዎ።
እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበረ እንጂ። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተብ የሆነ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ልቀጥል።
በቃ እዚህ ጋር ስለምን እያለ ነው? እዚህ ጋር ስለ ጥምቀት ነው እያወራ ያለው።
ምን አለ?
ሳይገረዙ በእምነት ያው እንደሚጸድቁ የአብርሃም ልጆች እንደሚሆኑ ቃል በቃል እየተናገረ ነው።
ምን አለ?
ልክ ነኝ አይደል?
ግርዘት በእምነት ነው ያልከውን እኮ ነው የጠየቅኩህ እኔ ወዳጄ።
እዚህ ጋር እያልኩ እኮ ነው። ባይጠመቁም እንኳን ባይገረዙም እንኳን በእምነት ብቻ የአብርሃም ልጆች እንደሚባሉ እየነገርኩ እኮ ነው። ስለዚህ አሁን
ወዳጄ እኔ የጠየቅኩ ቆይ እኔ የጠየቅኩ ጥምቀት ማነው ግርዘት በጥምቀት ተተክቷል ስለ አይ በእምነት ነው አልከኝ። አንጣ በእምነት ተተክቷል የሚለውን ያልኩ ክፍሉ የሚናገረውን እኔ አስረዳሃለሁ ከፈለግ። አሁን ግን የተጠየቀውን መልስ። ዝም ብለህ ጥቅስ አትወርውር ወዳጄ። የማታውቀው ነገር ላይ አስቀድሜ ነግሬሃለሁ።
አሁን ግርዘት የሰው ስራ ነው። እሺ ንገረኝ። ግርዘት የሰው ስራ ነው ንገረኝ። አዎ በለኝና ከዛም በኋላ እናወራለን።
አይደለም አይደለም፣
በቃ አዎ በቃ። ስለዚህ ሰው ስለተገረዘ
ጥምቀት የሰው ስራ ነው የሚለውን አንጣ ተደ
ግርዘት የሰው ስራ ካልሆነ ጥምቀትም የሰው ስራ አይደለማ እያልኩ እኮ ነው። ስለዚህ በግርዘትም አትድኑም እያለ ከሆነ በግርዘትም አትድኑም እያለ ከሆነ በብሉይ ኪዳንም
እንዴ በግርዘት እንድናለን መቻልን ወዳጄ።
በግርዘት እንድናለን እኮ አላልኩም።
ብሉይ ኪዳን በምንድን ነው የሚመኩት?
ቆይ አንዴ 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 በቃ ቆይ ዝም ብለህ
በብሉይ ኪዳን በምንድን ነው የሚመኩት? ተቀይሯል ብላችሁ አይደል የምታምኑት እናንተ?
ኧረ አዳምጥ በእናትህ አንተ። እድል ተሰጥቶ ስትጠይቅ ራሱ ጠያቂ የሆነ እንኳን አትረጋጋም። አይደለም ተጠይቀ። ያውልህ ግርዘት በብሉይ ኪዳን የነበረ ለአብርሃም የተሰጠ የቃል ኪዳን ማህተብ ነበረ። አዲስ ኪዳን ላይ ስትመጣ ያ ጥላ የሆነና አማናዊ የሚሆነው ጥምቀት ነው። ቆላስይስ ላይ ይህን ጳውሎስ በግልጽ ነግሮናል። ስለዚህ ግርዘት የተተካው በጥምቀት ነው። አሁን የምንድነው በምንድን ነው? በጥምቀት ነው። የጠየከኝ ጥያቄ የነበረው ቆይ ግርዘት እዚህ ክፍል ላይ ምንድን ነው የሚለው? ሳይገረዝም በነበረ እምነት ያገኘው የጽድቅ ማህተብ የሆነ የመገረዝን ምልክት ተቀበለ። አብርሃም አስቀድሞ ከመገረዙ በፊት እግዚአብሔርን አመነ፣ ታዘዘ። ከዛስ የዛ የእምነቱ ማህተብ በእምነት ያገኘው የጽድቅ ማህተብ ተብሎ የተነገረለት ማለት ነው። የመገረዝን ምልክት ተቀብሎ ነበረ። ይህ እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው ይላል። ይሄ ደግሞ ሳይገረዙ ምን ለሚሉ ላመኑ። ግርዘት በሐዲስ ኪዳን ምን ስላለ ስለቆመ። እሺ ግርዘት አሁን በሐዲስ ኪዳን አይጠቅምም፣ መገረዝ ወይም አለመገረዝ አይጠቅምም ተብሎ ተጽፏል። ስለዚህ በመገረዝ እንድናለን አላልንም። የጠየከኝ ጋር እንምጣ። ኤፌሶን 2:8ን ትቀበለዋለህ አልከኝ። አዎ እቀበለዋለሁ አልኩ። ስለዚህ ያለ ስራ እንድናለን ትላለህ ስትለኝ አይ ድኛለሁ አልኩ። እዚህ ጋር ምን ቁም ነገር እንደነገርኩ አልተረዳህም። እኔ ግን ላስረዳ። ድነናል ስንል initial salvation ነው። ያለ ስራ በክርስቶስ በማመን ድነናል። አራት ነጥብ። በክርስቶስ በማመን ያገኘነው ነው ይሄ ማለት ነው። በክርስቶስ በማመን ያገኘነው ነው። እምነት ብቻ ይላል ክፍሉ አይልም። ከስራ አይደለም ማንም እንዳይመካ አይደል ያለው? አዎ በስራ አገኘነው አንልም። እኛም ከጅምሮ አንመካም። ከዛስ ቁጥር 10ን አንብበዋል። የተፈጠርነው መልካሙን ስራ ለማድረግ ነው ይላል። ስለዚህ ያለ ስራ አምነን በጥምቀት በኩል ወደ ግንዱ ተጣብቀናል። ወደ ግንዱ ተጣብቀናል። ከዛስ በግንዱ ላይ ሆነን ፍሬ እያፈራን መልካሙን እያደረግን እንኖራለን። ስራ ያስፈልጋል ያልነው በግንዱ ላይ ከተጣበቅን በኋላ ነው። መጀመሪያ ምንለውን ተረዱ ምንለው ለዚህ ነው። ለማንኛውም ጥቅሱን ይኸው እንቀበላለን። ከፈለግ ያው ሁሌ አታነቡ መጽሐፍ ቅዱስ እኔ bio ላይ አለለ ጥቅሱ አንበው። አሃ ወጥቷል እንዴ guys?
Comment እኮ እያነበብክ እኮ መስሎኛል እኮ። ወደ አባቱ ከሄደ እኮ ቆየ እኮ። በቃችን ሰጥቶ
እያየው አልነበረም ማወራው።
ሰጥቶ ሂድት ነው በቃ፣ ሰጥቶ አውርቶ ሂድት። ያ ክርስቲያን የሚሉ ልጅ ነው እንደ ኢዮብ፣ አንተ ቪዲዮ የሰራህበት ልጅ ነው ይሄ ልጅ።
ያው እየገባችሁ ያላያችሁ እዩ፣ repost አድርጉ።
አዎ እሱ ቪዲዮ ሂድበት ትንሽ ቪዲዮ ላይ ኢዮባ። በነገራችን ላይ ኢዮብ ሰራበት እንጂ የቅዱሳንን ስዕል በመዘቅዘቅ የአባቶችን በመዘቅዘቅ እሱ ልጅ ከሆነ እስኪ ሀሳቡ ላይ የሚሄድበት ቪዲዮንም ግቡና እዩት። እና እነዚህ ሰዎች የሚያደርጉት ነገር ልክ አይደለም። በቅዱሳን ስዕላት ላይ በአባቶቻችን ላይ
ካዶሽ እኮ መስሎኛል። ተሙ ከኔ ካዶሽ አይደለ እንደ ድምጽ ካዶሽ መሰለኝ እኮ ድምጽ ካዶሽ የሚባለው መሰለኝ ድምጾች።
ክርስቲያን ለማንኛውም እሺ ኢዮባ በኋላ ላይ ብንገባ ስትላለ አሁን ምሳ ሰዓት ነው። ምን ትላላችሁ?
ምሳ ምን ይሰራል? ተሙ ያለ ስጋ ከመጠን በላይ እኮ ነው።
አይ
ያለህን አቃጥል።
አይ በሉም ጠጡም በረቱም ይላል። መጨረሻ ላይ ያለውን ጥቅስ ነው የማላስታውሰው፣ ከስር ያለውን።
ጥቀስ፣ ይህን ጥቅስ ዝም ብለህ ሆዳቸው አምላካቸው ነው የሚለውን ላስታውስ።
እ? አይ ያው የሰው ልጅ ምግብ ያስፈልገዋል።
አይ በቃ መልካም ምሳ broski። በቃ ማታ ላይ ምናምን ወይ እንገባለን። ስለነበረን ቆይታ እናመሰግናለን።
አሜን። ሄሉዬ ትህትና አኪ
እድሜ ዘመኑን የሚጾመው ናቱ አለ አይደል እንዴ?
እና ዲያቆን ናቱ።
መቼ ነው እሱ? አይ ናቱ። እሺ አንድ ቪዲዮን ግን ገብታችሁት ከማሳያችሁ ገብታችሁት ሀሳቡን እዛው ስላለ እዛው እንትን ትላላችሁ።
አሳየው አንድ ጊዜ ቪዲዮን ስለ ቪዲዮ ሀሳብ ሂድበት። ሂድበት ስለ ቪዲዮ
በቃ broski መልካም ቀን ሁላችሁ ነው።
እሺ፣ ሂድበት ስለ ቪዲዮ ሀሳብ እሺ።
አይቶ እዛው ገብቶ ይስሙ። እንደዛ ይሻላል።
እሺ።
ወይ ሄሉ ትሄድበታለች በኋላ ቤቷን ከፍታ።